ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር ቅዳሜ ምሽት 2 ሰዓት ወደ እናንተ የምናደርሰው ሳምንታዊው የሰንኮፍ ፕሮግራማችን እነሆ ተጀምሯል። በዛሬው የሰንኮፍ ፕሮግራማችን ለሰው ልጅ በጣም ያስፈልጋሉ ተብለው ከሚቀመጡ፣ ከሱ ውጪ መኖርም አይችልም ተብለው ከሚያዙ ቁም ነገሮች መካከል የተፈጥሮ ሀብት በጣም ግንባር ቀደሙ ነው። ከዚህ የተፈጥሮ ሀብት ተብሎ ከሚታሰበው ሀሳብ መውጣት የማይቻልበት፣ እንዲሁ ደግሞ የተፈጥሮ ሀብትን ካልጠበቀና ካልያዘ ራሱ የሰው ልጅ የሚጎዳበት፣ ተፈጥሮ ደግሞ በተጎዳች ቁጥር መልስ የምትሰጥበት የህይወት ምህዋር አለን ሰውና የተፈጥሮ ሀብት። በተለይ ደግሞ በሀገራችን በኢትዮጵያ በመላውም ዓለም ስንመለከት የተፈጥሮ ሀብትን ተከትለው የሀገራት ስልጣኔ ይጀመራሉ። የሰው ልጅም ኑሮውንና ህይወቱን መስመር የሚያስይዝባቸው መንገዶችን ስናይ ከተፈጥሮ ሀብት ጋር የተያያዙ እንደሆኑ ጥናቶችም ያሳያሉ። የዓለምንም የኢትዮጵያንም ታሪክ ስንመለከት በተለይ የከተሞች ስልጣኔ የሚጀምሩት ተፈጥሮ ሀብትን መሰረት አድርገው እንደሆነ ይታወቃል፣ ይታመናል። ከከተሜነት ጋር በተያያዘ የተፈጥሮ ሀብት እየተጎዳ ከተሜነት ደግሞ እየተስፋፋ የሚሄድባቸው መንገዶች በብዙ ይታያሉ። በተለይ በሀገራችን በኢትዮጵያ ስንመለከት ከተሜነትን ካየን ከተፈጥሮ ሀብት ጋር አብረው ተያይዘው የሚሄዱ ሳይሆኑ ተፈጥሮ ሀብትን የሚጎዱ ሆነው እንመለከታለን። እዚህ አካባቢ ላይ ምንድን ነው ሰንኮፋችን? ተፈጥሮ ሀብትን የጠበቅንባቸውና ያልጠበቅንባቸው ዘመናት ውስጥ ምን አይነት መልሶች ሰጥታናለች ተፈጥሮ ብለን ልናነሳ ወደናል። ለዚህ ሀሳባችን እንግዲህ ሰንኮፋችን ምንድን ነው ብለን ለምናነሳቸው ጉዳዮች ደግሞ ሀሳባቸውን ሊያካፍሉን በቀድሞ ጊዜ የኦሮሚያ ደንና ዱር እንስሳት ድርጅት ዋና ዳይሬክተር ሆነው አገልግለዋል። እንደዚሁም ደግሞ የኦሮሚያ አካባቢ ጥበቃ ባለስልጣን አማካሪ ነበሩ። በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ናቸው። ከተፈጥሮ ጋር እጅግ ሰፊና ረጅም ዓመት ቁርኝት አላቸው። በ1986 ስራን ሀ ብለው ከጀመሩባት ዓመት ጀምሮ እስከ ዛሬዋ ቀን ድረስ ከ30 ዓመት በላይ ማለት ነው። በዚሁ ስራ ላይ ከተፈጥሮ ሀብት ጋር በሚያያዝ ስራቸውን አድርገው ቆይታ እያደረጉ ነው። ለተፈጥሮ ትልቅ ቦታ ትልቅ ግምት አላቸው። ትምህርታቸውም ከዚሁ ጋር የተያያዘ ነው። አቶ ዲዳ ድሪባ ከኛ ጋር ናቸው። እንኳን ደህና መጡ አቶ ዲዳ።
እንኳን ደህና ቆያችሁኝ።
ሀሳቦትን ሊያካፍሉን ስለመጡ ደስ ብሎናል።
እኔም አመሰግናለሁ።
በጣም ረጅም ዓመት አይደል?
ረጅም ዓመት ነው። ችግኝ ከመትከል ጀምሮ ስራውን ስሰራ ነው የቆየሁት። አሁን እዛ አካባቢ ነቀምት አካባቢ 5 ዓመት አካባቢ ነው የሰራሁት በዛ ዞን። ያኔ ዞሬ አብሬ ስተከልም ችግኝ ሲጓጓዝ የተለያዩ ነገሮች ስሰራ የተሳተፍኩባቸው ቦታዎች ደኑ ደርሰዋል ማለት ነው፣ ጥቅም ላይ ውለዋል። እንደዛ ነው ስራ የጀመርኩት።
እንግዲህ ከመጀመሪያውም ጀምሮ ለተፈጥሮ ሀብት ቅርብ ኖት የሚለውን ነገር በማንሳቴ ምክንያት ነው እንደው መነሻውንም ወደ ኋላ መለስ ብለን እንድናስብ የፈለግኩት። ረጅም ዓመት ተፈጥሮ ሀብትን የማየት የማሽተት ከተፈጥሮ ሀብት ጋር ደግሞ የመቆየት የመኖር ጭምር ልምድ እንዳለዎት ቀደም ብለን አነሳንና እንደው ንግግራችንን እንዴት ታዘቡት? የተፈጥሮ ሀብትና የሰው ልጅ ንግግሩ ምን ይመስላል የሚለውን ነገር ለመናገር ብቁ ነዎት ብዬ አስባለሁ ካሳለፉት ዘመናት አኳያና እንደው ንግግራችን ጤናማ ነው ወይስ እንዴት ነው?
ያው የሰው ልጅ ይፈጥራል፣ ቴክኖሎጂ ይፈጥራል፣ ሳይንስ ይፈጥራል። ለመታገል፣ ለመኖር፣ ለማደግ ብዙ ጥረት ያደርጋል። ጥረታችን በሙሉ ሄዶ ተፈጥሮ ሀብት ላይ ነው የሚያርፈው የምንሰራው ስራ ሁሉ ማለት ነው። ስለዚህ ሰው በበዛ ቁጥር እና ፍላጎቱን ለማርካት በሚያደርገው እንቅስቃሴ የተፈጥሮ ሀብት ላይ ተጽዕኖ ያደርሳል። ተፈጥሮ ሀብት መሬት፣ ውሃ፣ አፈር፣ ደን የምንላቸው ነገሮች ደግሞ አላቂ ናቸው። አንዳንዱ ሊታደሱ ይችላሉ፣ renewable ወይም ታዳሽ ናቸው። ታዳሽ የሚሆኑት ግን በአግባቡ ስንይዛቸው ነው፣ ስናለማቸው ነው፣ በቁጠባ ስንጠቀም ነው፣ ካላባከንናቸው ነው። አለበለዚያ ችግሩ በከፋ ቁጥር ተጽዕኖ ወደኛ ይመጣል፣ ያናግረናል ተፈጥሮ ማለት ነው። በሰጠነው ቁጥር ይመልስልናል። ባናገርነው ቁጥር ክፉ ስናናግረው እሱም ክፉ ያናግረናል። በሰላም ከሆነ ያው በሰላም ይመልሳል። ንግግራችን ምንድን ነው የሚሆነው? ሰላማዊ ንግግር ከሆነ፣ የማናጠፋ ከሆነ፣ የምናለማ ከሆነ መልሱ በጣም ለሰው ልጅ ጠቃሚ ነው የሚሆነው። ግን የምናጠፋ ከሆነና ለምሳሌ አንድ ተራራ ወስደሽ ብዙ ጊዜ ከተራራ ስር ቤቶች ይሰራሉ፣ መንደር ይሆናል። ተራራው ደግሞ በደን የተሸፈነ ነው የሚሆነው። ግን ከጊዜ ብዛት ሰው ከመብዛት የተነሳ በተለያዩ ምክንያቶች ተራራው ላይ ወጥተን የዛፉን እንቆርጣለን፣ እናቃጥላለን፣ እንጨፈጭፋለን። መልሰን ደግሞ እንደዛ ብቻ አድርገን አንተውም። ለምሳሌ ዝም ብሎ ቢተው ባይነካ አንድ አካባቢ ተመልሶ የራሱን ቅርጽ ይዛል፣ ወደ ደን ነው የሚመለሰው። ግን ለዛ እድል ሳንሰጥ እንቀርና ግን ለዛ እድል ሳንሰጥ እንቀርና እናርሳለን፣ እንቆፍራለን፣ የተለያዩ ነገሮች እናደርግበታለን። በዛን ሰዓት ከላይ ያው top soil የሚባል አፈር አለ፣ የላይኛው ምርት የሚሰጠው ማለት ነው። እሱ በዛፎች በስር በስራ ስር በሳር በምናምን ነው ተይዞ የሚቀመጠው ከመሬት ጋር ተጣብቆ። ዝናብ ሲዘንብ የሚመጣው ዝናብ የነሱን ዛፉ ላይ ቅጠሉ ላይ ምኑ ላይ ያርፍና ቀስ ብሎ መሬት ይደርሳል፣ አፈር ጋር ይደርሳል። ከዛ ቀስ እያለ ወደ አፈር ይገባል፣ ወደ መሬት ይገባል፣ እስከ ከርሰ ምድር ውሃ ድረስ ይገባል ማለት ነው። ያ ተመልሶ በሌላ በኩል ምንጭ ሆኖ ይወጣል። ግን ይሄ ዛፍ ከሌለው ምንም አይነት ላዩ ላይ ያለ ደን የሚመስል ነገር፣ ቁጥቋጦ የሚመስል ነገር፣ ሳር የሚመስል ነገር በተለያዩ ምክንያት ከጠፋ ዝናቡ አንደኛ ኃይሉን እንደያዘ መጥቶ ከአፈሩ ጋር ይላተማል። ከዛ ጎርፍ ይሆናል። ጎርፍ ይሆንና ከላይ ያለውን አፈር በሙሉ ጠርጎ ይሄዳል። ከታች ያሉት ምን ይሆናሉ? በአፈሩ ይጎዳሉ። የእርሻ ማሳ በተለያዩ በድንጋይ ምናምን ይሞላል። ዞሮ ዞሮ ለምሳሌ አሁን የመሬት መንሸራተት፣ የአፈር ናዳ፣ ጎርፍ የሚባሉት በዚህ ምክንያት ነው የሚመጡት። አፈር ብቻውን ትልቅ ያን የሚያክል ዝናብ ብዙ ዝናብ ተሸክሞ መቆየት አይችልም። ተሸክሞ መቆየት ሳይችል ሲቀር ደግሞ ከነ ውሃው ይሄዳል፣ ይናዳል ማለት ነው። ሲናድ ታችኛው ላይ ከፍተኛ አደጋ ያደርሳል። በተለያዩ አካባቢዎች በዓለም አቀፍ ደረጃ በተለይ ደግሞ በዚህ ዓመት በእኛ ሀገርም ትንሽ የከፋ ሆነዋል። በዚህ አይነት ሁኔታ የሚመጣው ችግር አንዳንዴ የዝናብ ወቅትን ያዛባል። አንዳንዴ ኃይለኛ ዝናብ ይዘንባል። ሌላ ጊዜ ደግሞ ድርቅ ይመጣል። ይሄ በጊዜ ሂደት የከባቢ አየር ለውጥ ያመጣል። የከባቢ አየር ለውጥ ደግሞ ሲመጣ ለሰው ልጆች ኑሮ፣ ለህይወት ላላቸው ለእንስሳት ኑሮ ችግር ነው የሚሆነው። ማንቋቋመው አይነት ሙቀት መጨመር፣ የአየር መዛባት፣ የአየር መበከል፣ ይሄ ቅድም ያልኩሽ ጎርፍ፣ የሰደድ እሳት፣ ድርቅ፣ ይሄ ሁሉ ይመጣል ማለት ነው። ስለዚህ ተፈጥሮ የምናናግረው በሰላማዊ መንገድ መሆን አለበት፣ ሰላማዊ መልስ ለማግኘት ማለት ነው።
በዘመናት የመጣንበት ባህላችን እንዲሁም ደግሞ በባህል ውስጥ የምናገኛቸው እሴቶቻችን መጠቀምን መሰረት ያደረጉ ናቸው ተብሎ ነው የሚታሰበው። መጠቀምን ብቻ። እዚህ ላይ ያለብን ሰንኮፍ ምንድን ነው ብለን ማንሳት እንችላለን?
ልምዳችን እንግዲህ ድሮ ከዛሬ 40፣ 50፣ 60 ዓመት በፊት አሁን ያለው የሰው ቁጥር አልነበረም። አሁን ያለው የምርት ለምሳሌ ማዳበሪያ ምናምን የሚባሉ ዘመናዊ የእርሻ ዘዴ አልነበረም። ካለው መሬት ላይ ሰው ያርስና አንዳንድ ጊዜ በቂ ምርት አይገኝም። ለዛ fertile ወይ ደግሞ ለም አፈር ፍለጋ ወደ ደን ምንጣሮ ይገባል።
ደን ከመመንጠር ደን ከመነጥሩ በኋላ በቀላሉ ምርት ይገኛል። ከዛ ለዛ ያ ደን ምን ሊያመጣ ይችላል የሚለውን ነገር አይታወቅም በዛን ሰዓት። አንዳንዴ ጫካ ይህን ጫካ አልማ ተብሎ ይሰጣል። ቆርጦ አርሶ የእህል ማምረት እንደ ማልማት የሚቆጠርበት ጊዜ ነው የነበረው። ስለዚህ ይሄ ከአጠቃቀም ጋር የሚገናኝ ያለንን ሀብት በሙሉ የመጠቀም የተፈጥሮ ሀብትን ተጠቅሞ ወደ ምርት መቀየር የሚባለው አሁን ቅድም ያልሽው ከተጠቃሚነት ጋር አብሮ የሚያያዝ ነው። ለምሳሌ አንዳንድ አካባቢ በዛ መሰረት ጥቅም ላይ ይውልና ሲጎዳ አካባቢው ተጎድቶ ምርት አልሰጥ ስል ደን ወዳለበት ለም ይባላል። ወደ ለም መሬት ደን ወዳለበት፣ ውሃ ወዳለበት፣ ሰፊ እርሻ መሬት ወዳለበት የሰው ልጅ ይንቀሳቀሳል። ለምሳሌ እዚህ አካባቢ ከተማ ሲቆረቆር ሀብቱ ያለው የተፈጥሮ ሀብት ታይቶ ነው የተቆረቆረው። ይህን ብንጨርስን ለምሳሌ የተለያዩ ቴክኖሎጂዎች ባይመጡ ኖሮ እንደገና move ያደርግ ነበር ማለት ነው center ኡ ራሱ። ስለዚህ ከአጠቃቀም ጋር የነበረው የንቃተ ህሊና ያለው ፊት ለፊት ያለውን ሀብት መጠቀም እንጂ እንግዲህ እንደ ባህሉ ነው። አንዳንድ ጊዜ ለምሳሌ የአርብቶ አደር ባህሪ culture ወይም ባህል ከፍ ብሎ በሚታይበት ቦታ ላይ ለተፈጥሮ ሀብት ያላቸው ግንዛቤ ጥሩ ነው። ምክንያቱም ደኑን ውሃውን ባጠፉ ቁጥር ከብቶች ሊራቡ አይችሉም። የግድ ለነሱ ሲባል ጥንቃቄ ይደረጋል። በአብዛኛው የሚያርስ ማህበረሰብ ደግሞ አርሶ የተሻለ ምርት ማግኘት ስለሚፈልግ እንዳውም ደን ያለው መሬት ነው ይሄ ለም ነው ቢታረስ ጥሩ እህል ይሰጣል ተብሎ ስለሚታሰብ ወደዛ መግፋት አለ። ይሄ ከጊዜ በኋላ ግን ችግር እንዳለው ጉዳት እንዳለው በመገንዘብ የደን ልማት ስራ፣ የደን ጥበቃ ስራ፣ ደን መጠበቅ አለበት፣ መልማት አለበት፣ ተመልሶ መልማት አለበት የሚል በመንግስት ደረጃ በአገር ደረጃ ትኩረት አግኝቶ ሲሰራበት ቆይቷል።
የከተሞች አመሰራረት ተፈጥሮን ስንመለከት ከተፈጥሮ ሀብት ጋር አብረው ተያይዘው የሚመጡ እንደሆኑ እናስተውላለን። ይህ ታሪክ ደግሞ ከኢትዮጵያም ተሻግረን ሌሎች ሀገራትንም እንዴት ከተሞቻቸው እንደተስፋፉ ማየት እንችላለን እና ከዚህ ታሪክ የሚለይ አይደለም የከተሞች አመሰራረት በሌላውም ዓለም። እና ለመሆኑ የከተማ መስፋፋት ለተፈጥሮ ሀብት መጥፋት እንደ ስጋት መታየት አለበት ወይ? ምንድን ነው እዚህ ላይ ያለብን ችግር?
ከተሞች በዓለም አቀፍ ደረጃም ስታዩ በተለይ ወንዞች አካባቢ ወንዞችን ተከትሎ ብዙ ከተሞች ስታዩ እንደዛ ባህሪ ነው ያላቸው። ኢትዮጵያ ውስጥም እንደዛ አይነት ከተሞች አሉ። አዲስ አበባ ከተማ ውስጥ አሁን በጣም ብዙ ወንዞች አሉ። አብዛኞቹ ከተሞች እንደዚህ አይነት ባህሪ አላቸው። ወይ ደግሞ ሐይቅ አካባቢ ነው የሚከትሙት። ይሄ ምንድነው? ውሃ የመጀመሪያው necessity ነው። የመጀመሪያው አስፈላጊ ነገር ነው ውሃ። ሰዎች በአንድ አካባቢ በሚበዙበት ጊዜ የመጀመሪያ ጥያቄ ውሃ ነው። ውሃ ከየት አገኛለሁ? ይሄ ማገዶ ድሮ እንግዲህ በማገዶ እንጨት ነው፣ በኤሌክትሪክ ምናምን አልነበረም። ማገዶ ከየት ነው የሚያገኙት? የመጀመሪያ አካባቢ ደግሞ ከብት አርቢም ቢሆኑ ከብቶች የሚሰማሩበት ሰፋፊ የግጦሽ መሬት ይፈለጋል። ከዛ ታርሶ ደግሞ የግድ ምግብም ስለሚያስፈልግ እህል ስለሚያስፈልግ ሰው የሚታለ በተለይ ግን ወንዝና ደን አስፈላጊ ነው ለከተማ። ሲመሰረቱ ግን ያው በዘፈቀደ ስለሚመሰረቱ ከመጀመሪያው ጀምሮ በእቅድ ያልተመራ አከታተም ስለሆነ በዛ አካባቢ ባለው የተፈጥሮ ሀብት ላይ ከፍተኛ ተጽዕኖ ያደርሳል። አሁን በሳይንስ ችግሩ ከታየ በኋላ ለወንዞች buffer zone የሚባል ነገር አለ። ወንዞቹን የሆነ የልማ ዳርቻ የመስጠት ቤቶች፣ የተለያዩ ነገሮች infrastructure ኦች መሰራት ያለባቸው ከወንዙ ይህን ያህል ሜትር ርቆ ነው የሚል እሳቤ የመጣው ወንዞቹ ላይ ጉዳት ከደረሰ በኋላ ነው። ስለዚህ እነሱ ደግሞ ይበከላሉ ማለት ነው። ሰዎች በብዛት አንድ አካባቢ ሲኖሩ በየዕለት ዕለት ኑሯቸው የሚያመነጩት ብክለት አለ፣ ቆሻሻ አለ፣ ፈሳሽ ቆሻሻ አለ፣ ደረቅ ቆሻሻ አለ፣ የተቃጠለ አየር፣ የሚበክል አየር አለ። ይሄ ሁሉ ከተማ ጎጂ በጎጂነቱ የሚታወቅ የሚመነጭ ነው ከከተማ። እነኚህ በአብዛኞቹ ደግሞ ወዴት ነው የሚሄዱት? አየሩ ወደ አየር ሲሄድ፣ ሌሎቹ ደረቅም ፍሳሽም ቆሻሻ ወደ ወንዝ ነው የሚሄዱ። ስለዚህ ትልቁ ሰንኮፍ አንደኛ አቅዶ ከተማ አለመመስረት ነው። ከተሞች በእቅድ ቢመሰረቱ ብዙ ችግር የለውም። ማቀድ ማለት ምን ማለት ነው? ወንዞቹ እንዳይበከሉ፣ ከተሞች ደግሞ ቤቶች ሲመሰረቱ፣ መንገዶች ሲሰሩ አረንጓዴ ቦታ ደንም ሌሎች አረንጓዴ ነገሮችም ያስፈልገናል ብለው ያንን አስበው አለመስራት ነው። ሰው እያንዳንዷን መሬት ቤት ሰርቶበት ማከራየት ነው የሚፈልገው። ቤት ሰርቶበት መጠቀም ነው የሚፈልገው። የተፈጥሮ ሀብት አንዳንዴ የማይጠፋም የማያልቅም ይመስላል ለሰው። በአግባቡ ካልያዝን የማያልቅ ነገር የለም። በእቅድ አለመምራት፣ ከተማ በእቅድ አለማደጉ እንደ አንቺ እንደምትይው ሰንኮፍ ነው ማለት ነው።
በተለይ ደግሞ የቆሻሻ አወጋገድ መንገዳችን ወይም ይሄ waste management የምንለው ጉዳይ እጅግ በጣም የመለየት ችግር እንዳለበት የሚታይ ነው። በተጨባጭም ደግሞ ብዙ ማሳያዎች አሉ። እዚህ ላይ ያለብንስ ችግር ምንድን ነው?
ይሄ አሁን ነው፣ አሁን እንዳውም ተሻሽለዋል። አሁን ከቅርብ ጊዜ ወዲህ የተሻሻለ ነገር አለ። ግን ከዛ በፊት አንደኛ ያንን ስራዬ ነው ብሎ የሚሰራ ይሄ ነገር የሰው ኃይል እንደሚያስፈልገው፣ ገንዘብ እንደሚያስፈልገው፣ ማቀድ እንደሚያስፈልግ፣ አለበለዚያ ከተማ ከተማ መሆን እንደማይችል፣ ይሄ ደረቅ ቆሻሻ በአግባቡ ካልተያዘ ከተማ ከተማ መምሰል እንደማይችል አለመገንዘብና ለዛ ትኩረት አለመስጠት ነው የነበረው ከዚህ በፊት። ግን ይሄ በራሱ ጊዜ ቆሻሻው መንገድ ሞልቶ የተለያዩ ችግሮች በመፈጠራቸው መጀመሪያ በትንሽ ደረጃ ተጀምሮ አሁን ግን ከተሞች በጣም ብዙ የሰው ኃይል፣ በጣም ከፍተኛ ገንዘብ በጀት ተመድቦ ይህንን manage የሚያደርግ ከማዕከል እስከ ወረዳ እስከ ብሎክ ድረስ ስርዓት ተዘርግቶ እየተሰራ ነው ያለው። አሁን የሚቀረው ምንድን ነው? እያንዳንዱ ሰው ከቤቱ ቆሻሻ በሚያወጣበት ጊዜ ለይቶ ይሄ የሚበሰብስ የማይበሰብስ በማለት ለይቶ ማስቀመጥ ነው። እንደዛ ተለይቶ ቢቀመጥ ለሚያነሱትም ሰዎች ቀላል ነው የሚሆነው። ተነስቶም ደግሞ እንደውም በሶስት መክፈል ይቻላል። የሚበሰብስ፣ የማይበሰብስ፣ ተመልሶ ጥቅም ላይ የሚውል፣ ለምሳሌ እንደ ፕላስቲክ የተለያዩ ነገሮች ተመልሶ ጥቅም ላይ የሚውሉ አሉ። እነሱን ለብቻ፣ የሚበሰብስ ደግሞ እንደ ከዚህ ከ organic የሚባሉ የተረፈ ምርቶች ከምግብ፣ ከቅጠላቅጠል፣ ከተለያዩ ነገሮች የሚወጡ እነሱን ለብቻ፣ እንደገና ብረታ ብረት የሚመስሉ ጠንከር ያሉ ለብቻ፣ ሌሎች ደግሞ ምንም የማይበሰብሱ ነገሮች ካሉ ደግሞ ለብቻ ቢደረግ ወስዶ ጥቅም ላይ ለሚያውለውም ወስዶ በአግባቡ ለሚያስወግደውም አካል ጥሩ ነገር ነው ማለት ነው። እሱ እያንዳንዱ ቤት እያንዳንዱ ሰው ቤት መግባት አለበት።
በተለይ ደግሞ የፍሳሽ ቆሻሻን በሚመለከት አንደኛው በጣም በካይ ተደርጎ የሚቀመጥ ጉዳይ እንደሆነ ይታወቃል። ጊዜን፣ ሁኔታን፣ ወቅትን ጠብቆ ከመኖሪያ ቤት እስከ አደባባይ ድረስ ያሉት ጉዳዮች በመንገዳችን ስናልፍ የምናስተውላቸው ብዙ ትክክል ያልሆኑና ልክ የማይመስሉ ተፈጥሮንም ጭምር ደግሞ የሚጎዱ ሁኔታዎች እንዳሉ ይታያል። አንዳንድ ጊዜ ተቆጣጣሪ የሌላቸው የሚመስሉም የሚያስመስሉም ጉዳዮችም አሉና ከዚህ ጉዳይ ጋር ያለብንስ ችግር ምንድን ነው? በተለይ ክረምትን ጠብቀን ወቅትን ጠብቀን ሰው አየኝ አላየኝ ብለን ወንዞቻችንን የምንበክልበት አስፓልቶችን የምንበክልበት አግባብ አለና እዚህ ላይ ያለብን ትልቅ ችግር ምንድን ነው?
በጣም ከፍተኛ ችግር ሆኖ ያልተሻገር ነው። እንደዚህ ከተማ ትክክለኛ ሰንኮፍ የምንለው እሱ ነው፣ ያልተሻገር ነው። ይሄ ታሪካዊ ዳራ አለው። እንደዚህ የሆነበት ምክንያት አንዱ አዲስ አበባ ከተማ ውስጥ ብዙ ወንዞች አሉን ብዬሻለሁ። እነኚህ ወንዞች ከተማው ተመስርቶ ኢንዱስትሪ መስፋፋት ሲጀምር ኢንዱስትሪዎቻችን አይታችሁ ከሆነ የተገነቡት ወንዝ ዳር ነው። ይሄ ምክንያት አለው። አሁን ሳይሆኑ በዛን ሰዓት የነበረው ፍሳሽ ነገሮችን እነኚህ በካይ ነገሮችን ወደ ወንዝ መልቀቅ፣ በቱቦ ማገናኘት፣ እንደዚህ አይነት ነገሮች በብዛት አሉ። Treatment plant ወይ ደግሞ ያንን ውሃውን አጣርቶ ፍሳሹን አጣርቶ ወደ ደረጃውን የጠበቀ ወደ ወንዝ መልቀቅ ከፍተኛ ዋጋ ከፍተኛ ባጀት ይፈልጋል። የዛ ነገር ፍራቻና ኢንዱስትሪው እንዲስፋፋ ከመፈለግ አንጻር መጀመሪያ ሲጀመር የተበላሸ አሰራር ነው የነበረው። ያኔ የተበላሹትን አሁን ማስተካከል ከፍተኛ ችግር እየሆነ ነው ያለው እና እሱ አንዱ ችግራችን ነው፣ አልተሻገርነው ማለት ነው። ፋብሪካዎች፣ ኢንዱስትሪዎች፣ ይሄ አገልግሎት ሰጪ ሆስፒታል፣ ዩኒቨርሲቲ፣ ትምህርት ቤቶች እነኚህ ሁሉ ከዛ የሚመነጨው ፍሳሽ ቆሻሻ በአግባቡ መያዝ አለባቸው። ሌላ ሌላ ችግር ነው የሚያመጡት። ወንዝ ውስጥም ሲገቡ ወንዙ እዚህ ብቻ የሚቀር አይደለም። ወንዙ ከዚህ ወስዶ ከእስከ አዋሽ ወንዝ ድረስ ነው የሚወስደውና ወደ ወንዝ የሚገባው ቆሻሻ የተጣራ መሆን አለበት። ያ አልተሻገርነውም፣ ብዙ ችግር አለው። እነኚህ የነበሩ ነባር የቆዩ ኢንዱስትሪዎች ናቸው እነዚህ አይነት ችግር ያለባቸው። አሁን አዲስ የሚመጡ ኢንዱስትሪዎች environmental social impact assessment ያሰራሉ። Treatment plant ወይም ማጣሪያ ይኖራቸዋል። በዛ መሰረት መስራታቸውን ቁጥጥር እናደርጋለን። እየተሻሻለ ነው የሚሄደው ማለት ነው።
በተለይ ደግሞ የብክለት አይነቶች ተብለው የተቀመጡ ጉዳዮች አሉ። ከፍሳሽ ጋርም የተያያዙ ከፕላስቲክም ጋር የተያያዙ ብዙ ብክለት ተብለው የተቀመጡ ጉዳዮች አሉና አንዳንዶቹ የራሳቸው የሆነ አካሄድ ይዘው ድጋሚ መጠቀምንም ታሳቢ ያደረጉ ናቸው። እነዚህን ጉዳዮች መልሰን መጠቀም የምንችልበት እድል ካለ እንዳንጠቀም ያደረገን ጉዳይ ምንድን ነው?
Circular economy ውስጥ አስገብተው በውሃም በመያዣም በምን የሚመጡ ፕላስቲኮችን እንደገና ሰብስቦ ወደ ተመልሶ ወደሚጠቀሙ መልሶ ወደሚጠቀሙ ፕላስቲክ factory ዎች እየገባ ነው። በጣም ብዙ ፕላስቲክ factory ዎች አሉ፣ ከ100 በላይ እዚህ ከተማ ውስጥ። ሁለት ነገር ግን ጥንቃቄ ማድረግ ያስፈልጋል። አንደኛ ተጠቃሚው ለምሳሌ ፕላስቲክ የሚጠቀም ሰው፣ ፕላስቲክ መያዣ የሚጠቀም ሰው በአግባቡ ነው ማስቀመጥ ያለበት። ወደ ከዛ ተነስቶ ወደ recycle ወደሚያደርጉ ፋብሪካዎች እንዲሄድ ማዘጋጀት ያስፈልጋል። ሌላው ደግሞ በጣም መመረት የሌለበት አሁን በኢትዮጵያ condition ከ.03 ሚሊሜትር thickness በታችና በዚህ ደረጃ ያለውን ማምረትም ወደ ሀገር ውስጥ ማስገባትም መጠቀምም የተከለከለ ነው። እነኚህ recycle የሚያደርጉ መልሶ የሚያመርቱ ሰዎች ይህን አይነት ምርት ማምረት የለባቸውም። አንዱ ችግር እሱ ነው። ሁለተኛ ሰብስቦ አጽድተው አጥበው እንደገና ጨፍልቀው ወደሚፈልጉበት ምርት ቀይረው ሲጠቀሙ በጭስም ይሁን በፍሳሽ አካባቢ መበከል የለባቸውም ፋብሪካዎቹ። በዚህ በመልሶ በመጠቀም processing ፋብሪካ ገብቶ አይደለም የሚለወጠው። በዛ ሂደት ውስጥ ተጨማሪ አየር በአየርም ይሁን በፍሳሽም እንዳይበክሉ ማድረግ ነው።
እኛ ለተፈጥሮ ካለን ከምንሰጠው በላይ ተፈጥሮን በነካናትና በጎዳናት ልክ ተፈጥሮ ለእኛ የምትመልስልን መልስ አለ። እነኛም መልሶች ደግሞ እኛ በሰራነው ቴክኖሎጂና እኛ በምንኖረው ኑሮ መቆጣጠር እስከሚያቅት ድረስ ከአቅም በላይ ሊወጣና ሊያልፍ ይችላል። ይህም በመረዳት ውስጥ ሆነን ተፈጥሮን መንካታችን መልሱ በጣም ከባድ ስለሚሆን ከተፈጥሮ ጋር ያለንን ዝምድና ጠንካራ አድርገን መጓዝ ያልቻልንበት ምክንያት ምንድን ነው?
አንደኛ ለእድገት ለማደግ ገቢ ለማግኘት በተለይ በግል ደረጃ ከዚህ የመጠቀም ፍላጎት የተነሳ ነው። ሁለተኛው የእውቀት ማነስም ሊሆን ይችላል። የግንዛቤ ማነስ። የግንዛቤ ማነስ ማለት ሁሉም ሰው እኩል አያውቅም ስለ ተፈጥሮ። ለምሳሌ አንዳንዱ አየር ተበከለ ሲባል አየር እንዴት ይበከላል ብሎ ሊያስብ ይችላል። እየታመመ ከአየር ብክለት የመጣ መሆኑን አያውቅም። የጉንፋን የምንለው፣ ኢንፍሉዌንዛ የምንለው ነገሮች ከአየር ብክለት የሚመጡ ናቸው። የዓለም ሙቀት መጨመር አንዳንድ እጽዋት፣ አንዳንድ ነገሮች extinct ነው፣ እንዲጠፉ፣ resist አድርጎ መኖር እስከማይችሉ ድረስ ይቀየራል የአየር ንብረት። የአየር ንብረት በዛ ደረጃ ሲቀየር ተፈጥሮ የሰጠንን የምናጣቸው ብዙ ነገሮች እንዳሉ መገንዘብ፣ የግንዛቤ እጥረት ሊኖር ይችላል። ውስጣዊ የመጠቀም ፍላጎትም ይኖራል በሰው ልጅ ውስጥ፣ የመሻማትም ጭምርም አለ። መሻማት ማለት የበለጠ እኔ ልውሰድ የሚባል ነገርም አለ። ይሄን አሁን አንዳንዴ ሚኔራሎች አሁን ታዳሽ አይደሉም። ወርቅ ለማውጣት፣ ብር ለማውጣት በጣም ብዙ ተፈጥሮ ተቆፍሮ ተረብሾ ነው የሚወጡት። ያን የሚያደርግ አካል ቢያንስ ምርቱን፣ ያን የሚፈልገው ምርት እንኳን ከወሰደ በኋላ አካባቢው ደግሞ ተበላሽቶ እንዳይቀር መልሶ የማልማት በ imbalance የሚያመጣው፣ ሚዛኑን እንዲስት የሚያደርገው የመጠቀም ፍላጎትና መልሰን የማልማት ፍላጎታችን እኩል ስለማይሆን ነው ሚዛኑ የሚዛባው ማለት ነው።
የአረንጓዴ ኃይልን በመጠቀም ቀዳሚ መሆን የምትችል እምቅ አቅም አላት ተብሎ ይቀመጣል። ከዚህ አኳያ ግን በጣም በሰፊውና ለሁሉም ሰው ተደራሽ በሆነ ሁኔታ የመጠቀም ነገራችን የተቆራረጠ ነው ተብሎ ይታመናል። በመቆራረጡ ምክንያት ደግሞ ከዛ ጉዳይ ጋር የተገናኘ ሕይወት ያላቸው ሰዎች እነኛን ነገሮች መጠቀም ሲያቆሙና ሲያጡ ወደ በካይ ነገሮች የመግባት እድል ይኖራቸዋል። ለምሳሌ በ green energy የሚጠቀም ሰው ይሄኛው በአግባቡ ካልደረሰው ወደ የትኛው ይሄዳል? ወደ ተፈጥሮ ሀብት አቅም ይሄዳል፣ ወደ ማገዶ፣ ወደ በካዩ፣ ወደ ሌሎቹ ነገሮች ይሄዳልና ከዚህ አኳያ መቆራረጡ ከየት መጣ?
ወደ ማገዶ፣ ወደ ኩበት፣
አቅም ካለ፣ ጉልበት ካለ ወደ ኃይል መለወጥ ለምን አልቻልንም?
የሰሜን አፍሪካ ውስጥ ካሉ ሀገራት አካባቢ ስታይ፣ ምስራቅ Middle East የሚባሉ መካከለኛው ምስራቅ አካባቢ ስታይ የላይኛው ይሄ መሬት ላይ ያለው ሀብት ውሃ በዩ፣ ደን በዩ፣ የተለያዩ ነገሮች ስታይ የተሻለ ነን ብለን እናስባለን። ሌላ ግን በጣም ሀብታም የሚያስብለን ነገር አለ። አየር ጸባዩ። ብዙ ጊዜ consider የማናደርገው ሌሎች ሀገር ብትሄጂ በአንዱ አየር ጸባይ የሚያሞቅ ያለ AC ያለ ማቀዝቀዣ መኖር የማይችልበት አለ። በአንዱ ደግሞ ሌላኛው የዛ ተቃራኒ ወቅት ሲሆን ያለ ማሞቂያ የማይኖርበት አለ። እዚህ ሀገር ግን ሁለቱንም ሳያስፈልገን እንኖራለን። እግዚአብሔር የሰጠን ትልቁ ሀብት ይሄ ነው። በሌላ መልኩ energy ሊያመነጭ የሚችል፣ hydro energy ሊያመነጭ የሚችል ብዙ ወንዝ አለ። እነኛ ኤሌክትሪክ እንዲያመነጩ ማድረግ ይቻላል። ኤሌክትሪክ እንግዲህ እያንዳንዱ ቤት ስላልገባ አሁን ቅድም ያልሽው ያልተመጣጠነ ወይ ደግሞ የተደራሽነት ጉዳይ አለ። ይሄ ከእድገት ጋር አብሮ የሚያያዝ ነው። ከአቅም ጋር፣ ከካፒታል ጋር፣ ከቴክኖሎጂ ጋር የሚያያዝ ነው። አሁን ለምሳሌ ዝናብ ትንሽ ንፋስ የቀላቀለ ዝናብ ሲዘንብ መብራት ይጠፋል። ይሄ አሁን ከ infrastructure ኡ ጋር የሚገናኝ ነው። እውቀት ይፈልጋል። የአንድን እያስተካከልን ስንሄድ እያንዳንዱ ሰው ቤት ሊደርስ ይችላል። ያኔ በተፈጥሮ ሀብት ላይ የሚደርሰው ተጽዕኖ ይቀንሳል ማለት ነው። ከአሁኑ የበለጠ እየቀነሰ ይሄዳል።
የብክለት አይነት ተብለው የተቀመጡ ቀደም ብለን ያነሳናቸው ጉዳዮች አሉ። ግን ደግሞ ብክለት ብለን የምንላቸው ነገሮች አንዳንዶቹ የሚታዩ ናቸው በአይን፣ አንዳንዶቹ ደግሞ የማይታዩ ሆነው እንደ ብክለት የሚቆጠሩ ጉዳዮችን እናነሳለን። በተለይ ከተማችን አዲስ አበባን ስንመለከት እጅግ በጣም ብዙ ዲፕሎማቶች የሚኖሩበት፣ የዓለም አቀፍ ማህበረሰብ በስፋት የሚመርጣት እንደዚሁም ደግሞ ብዙ ጉዳዮቻችን የከተሙባት ከተማ ናት ተብሎ ነው የሚታሰበው ከተማችን አዲስ አበባ። እና ከዚህ አኳያ ብክለት ብለን የምናስቀምጠው ጉዳዮች የማይታየው በተለይ ከድምጽ ጋር የተያያዘው ጉዳይ እረፍት አልባ እንድትሆን ወይም ደግሞ አንዳንድ ከተሞች እንዲህ አይነት ድምጽ አላቸው፣ እንዲህ አይነት መንፈስ አላቸው ብለን የምናስቀምጣቸው ከተሞች አሉ፣ በዓለም አቀፍ ደረጃ ማለት ነው። እና ከተማችን አዲስ አበባ ዝብርቅርቅ ወይም ደግሞ ድምጿ ምን አይነት ነው ቢባል የማይታወቅ አይነት በጣም የተበከለ በጣም እረፍት የለሽ ከተማ እንደሆነች ነው የሚቀመጠውና ከዚህ አኳያ ምን ስራዎች ምን ሰንኮፎች አሉብን ተብሎ መቀመጥ ይችላል?
እንግዲህ ብክለት ብዙ ነው እንዳልሽው፣ የፍሳሽ ብክለት አለ፣ የአየር ብክለት አለ፣ የድምጽ ብክለት አለ፣ አፈርም ይበከላል። ምክንያቱም ከተፈጥሮ ይዘቱ ውጭ የወጣ ነገር በሙሉ ብክለት ነው። ከተፈጥሮ ይዘቱ ውጭ ወጥቶ ሰውን ሊጎዳ በሚችል መልኩ ደረጃ ላይ የሚገኝ ከሆነ ተበከለ ነው የሚባለው ማለት ነው። የድምጽ ብክለት ብዙ ትኩረት ያገኘ ጉዳይ አይደለም። ከቅርብ ጊዜ ወዲህ በአዲስ አበባ ከተማ የድምጽ ብክለት ሕጎችም አሉ፣ መለኪያዎችም አሉ። በዚህ ዙሪያ ግንዛቤም ተሰጥተዋል። ግን የድምጽ ብክለቱ ሙሉ በሙሉ ተቀርፏል ማለት አይቻልም። በተለይ የተለያዩ ምንጮች አሉ የድምጽ ብክለት የሚያስከትሉ። ኃይለኛ ድምጽ ያላቸው ሞተሮች አሉ፣ አውሮፕላን፣ መኪና፣ እንደገና ደግሞ የእንጨት መሰንጠቂያ፣ የብረት መቁረጫ፣ የመኪና ጥሩምባ፣ የውሾች ጩኸት፣ እንደገና ከጭፈራ ለምሳሌ የጭፈራ ቤቶች የሚባሉ አሉ። ማታ ማታ ኃይለኛ ድምጽ የሚለቁ ሆቴሎችም አንዳንዶቹ፣ ሁሉም አይደለም። እንደገና የሃይማኖት ተቋማት ድምጽ ማጉያ ተጠቅሞ ሜዳ ላይ የሚደረጉ አንዳንድ ፕሮግራሞች፣ እነኚህ ሁሉ ለሚከታተለው ያንን ለሚፈልገው ሰው ብክለት ላይመስለው ይችላል። ግን በዛ ዙሪያ ያሉ ጉዳዩ የማይመለከታቸው ማረፍ የሚፈልጉ የታመሙ ትላልቅ ሰዎች፣ ህጻናት በዛ አካባቢ ያሉ በጣም ነው የሚረበሹት። በኢትዮጵያ ህገ መንግስት ላይ ማንኛውም ሰው ማንኛውም ነዋሪ ምቹ አካባቢና ጤናማ አካባቢ የመኖር መብት አለው። መብቱን እንዲያውቅና ለመብቱ እንዲታገል ያ የሚበክለው ስራ የሚሰራውም ደግሞ አለመበከል እንደሚያስጠይቅ፣ ህገወጥ እንደሆነ፣ የሰው መብት መንካት እንደሆነ እንዲያውቁ እንቅስቃሴ እያደረግን ነው። ለምሳሌ አንድ አካባቢ አንድ ሰፈር ላይ የሚበክል አገልግሎት ሰጪ ተቋማት ያላቸውና ተበካይ ነን ተበክለናል ብሎ አቤቱታ የሚያሰሙትን አንድ ላይ አምጥተን ቁጭ ብለው እንዲነጋገሩ እንዲወያዩ እናደርጋለን። የብክለት ይወገድልኝ አቤቱታ የሚያቀርቡ አሉ፣ ጥቆማ የሚሰጡ አሉ። ባለሙያ ልኬን ለክተን እርምጃ እንወስዳለን። አሁን እኛ የምንለካው እዚህ ቤት ውስጥ አይደለም የምንለካው፣ እዛ ወጥተን እዛ ጋር ምን ያደርሳል ምን ያህል ይሰማል ብለን ሌላ የሚቀጥለው ቤት ውስጥ ነው የሚለካውና እዛ ስለካ እዛ ተጽዕኖ ያለው ከሆነ ህገወጥ ስራ ነው፣ የዛኛው መብት ተነክቷል። ስለዚህ እዚህ እርምጃ እንወስዳለን ማለት ነው። ሌሎች አሁን ከእምነት ቤቶች ጋር በተያያዘ መልኩ የእምነት አባቶችን ነው ያነጋገር ነው። ስናነጋግራቸው በትክክል ያውቃሉ፣ ገብቷቸዋል። ሁሉም ሰው ማወቅ ያለበት ከተማ ነው። ሰዎች በብዛት አንድ ላይ ነው ያሉት። ተራርቆ እንደ ሌላ እንደ ገጠር ኑሮ አይደለም። አንዱ የሚፈጥረው የድምፅ ብክለት ሌላውን ይጎዳል። ስለዚህ ያ ደግሞ ላለመጎዳት መብት አለው። ያውም ህገ መንግስታዊ መብት ነው ያለው። ስለዚህ ህዝቡ ይህን አውቆ እርስ በርሱ የራሱ አንዱ የአንዱን መብት በማክበር አብሮ መኖር ይችላል።
በተለይ ደግሞ ተፈጥሮ ሀብትን ከመጠበቅ አኳያ እየተወሰዱ ያሉ እርምጃዎች አሉ። 20 40 40 የሚባሉ አንድን ህንፃ በድንጋይ ከመሸፈን ባሻገር 20%ቱን የአረንጓዴ ልማት መስራት፣ 40%ቱ የራሱ ህንፃ፣ 40%ቱ ደግሞ አረንጓዴ ማልበስ አካሄዶች አሉና እዚህ ላይ አናያቸውም። ጉዳዩ ተብሏል፣ ግን አናያቸውም። ቁርጠኝነቱ እስከምን ድረስ ነው? የገጠሙን ነገሮችስ ምንድን ናቸው የሚለውን እስኪ እንመልከት።
ጥሩ። መጀመሪያ ከተማው የአዲስ አበባ ከተማ 30%ቱ አረንጓዴ ቦታ መሆን አለበት ብሎ ከተማው እየሰራ ነው ያለው። አሁን ወደ 17% ደርሷል። አሁን በኮሪደር ልማት የምናየው እሱን ለማምጣት ነው። የአረንጓዴ አሻራ እንቅስቃሴው ያንን ለማምጣት ነው። ይሄ green space ተብሎ በመንገድ አካፋዮች፣ በመንገድ ጎንና ጎን የሚሰራው፣ በእያንዳንዱ ግቢ በእያንዳንዱ ቤት ውስጥ የሚሰራው የአረንጓዴ ልማት ስራ ከሳር ተከላ ጀምሮ እስከ ትላልቅ ዛፎች ድረስ የሚተከለው የዚህ ከተማ የአረንጓዴ ስታንዳርድ ከከተማው ስፋት አንጻር ሲታይ 30% እንዲደርስ እየተሰራ ነው ያለው። አሁን በተያዘው አቅጣጫ ይደርሳል፣ እዛ እናደርሳለን ብዬ ነው የማስበው። ጥሩ እንቅስቃሴ ነው ያለው። በሌላ መልኩ እያንዳንዱ ግቢ ሰው ህንጻም ሲሰራ ምንም ሲሰራ የተቀመጠ አለ። እሱን ከስታንዳርድ ነው ወደዛ ይሄዱ ነው አሉ። ከኛ ቢሮ ጀምሮ አሁን ሌሎች ቢሮዎች ምሳሌ የሚሆኑ በዛ መሰረት እስከ አናቱ ድረስ በአረንጓዴ እጽዋት የሸፈኑ አሉ። ግን ብዙ አይደለም። ከዲዛይን ጋርም አብሮ ማምጣት አለ፣ እዛ ውስጥ መግባት አለበት። ይሄ ብቻ አይደለም፣ የኃይል አጠቃቀማችንም እኛ አመቱን ሙሉ ፀሐይ አለን። እያንዳንዱ ህንፃ የተፈጥሮ ፀሐይን አግኝቶ በተፈጥሮ ፀሐይ ቤቱ እንዲሞቅ ብርሃን እንዲያገኝ ማድረግ ነው። ያ ኃይል ቆጣቢ ማለት ነው። ይህም ከህንፃ ዲዛይን ከ building design ጋር አብሮ ነው የሚያያዘው። በብዛት አይታይም፣ ግን በብዛት መታየት አለበት። ይሄ እቅድ ውስጥም ዲዛይን ውስጥ መግባት አለበት። የተጀመሩ ነገሮች ጥሩ ናቸው እንዳልሽው፣ ግን በቂ አይደለም።
እንደ ሀገር እነኚህን ነገሮች በሙሉ የሚደግፍ፣ እንደ ህግ ደግሞ ወጥተው ጥፋት ሲሆኑ ቅጣት የሚያስከትሉ፣ ልማት ሲሆኑ ደግሞ የሚያሸልሙ ጉዳዮችን የሚያቅፈው ፖሊሲ ነውና እንደ ሀገር ያለብን የተፈጥሮ ሀብትን ከመጠበቅ አኳያ እኛም ደግሞ በተፈጥሮ ሀብት መጠቀም ብቻ ሳይሆን መንከባከብን ጭምር በማካተት የተሰራ የፖሊሲ አቅጣጫ አንድ ዜጋ በንጹህና ውብ በሆነ መንደር ውስጥ መገኘት መኖር ይችላል ከሚል ህግ ባለፈ የፖሊሲ አቅጣጫዎቻችን ሰንኮፍ ምንድን ነው? ከተፈጥሮ ሀብት አያያዝ አኳያ።
ከፖሊሲ አንጻር የደን ልማት ፖሊሲ አለ፣ አዋጆችም አሉ። አንድ ህግ ሲወጣ ለህብረተሰብ ጥቅም ነው፣ ለጋራ ጥቅም ነው ብሎ ተቀብሎ ያንን ማክበር ማስከበርና ማክበር ያስፈልጋል። እኛ እዚህ አካባቢ ትንሽ ጉድለት ያለብን ይመስለኛል። ህግ የሚወጣው መንግስት ስለፈለገው ብቻ አይደለም የሚወጣው። አዋጅ የሚወጣው ፖሊሲ የሚወጣው መንግስት ስለፈለገ ብቻ አይደለም የሚወጣው። የዛሬ ህዝብ ጥቅሙ እንዲከበር፣ መብቱ እንዲጠበቅ እና ለሚቀጥለውም generation የተሻለ አካባቢ የተሻለ ሀገር ማስተላለፍን ታሳቢ አድርጎ ነው ህግ የሚወጣው እንጂ የተወሰኑ አጥፊዎችን ሊቀጣ ሊያስተካክል ይችላል። ግን ያ ለአብዛኛው ህዝብ ጥቅም ነው፣ ለማጆሪቲ ጥቅም ስለሆነ እሱን ህግ ስራ ላይ ማዋል በጣም ያስፈልጋል። ማክበር ማስከበር በጣም አስፈላጊ ነው። ለምሳሌ CRGE እንደ ፖሊሲ ሊወሰድ ይችላል። CRGE ማለት climate resilient green economy፣ ለአየር ንብረት የማይንበረከክ ወይም የማይበገር አረንጓዴ ኢኮኖሚ ማለት ነው። ይሄ የፖሊሲ አቅጣጫ ነው። ይህ በዓለም አቀፍ ደረጃ ከ Green Legacy ው ጋር የኢትዮጵያን እያስተዋወቀ ያለው ጥረቷን እያሳየ ያለው አንዱ ይሄ ነው። አሁን እኛ አሁን ከፍተኛ በብዛት እንደ አፍሪካም እንደ ዓለምም ምሳሌ የሚሆን የደን ልማት እንቅስቃሴ ውስጥ ነው ያለን።
ይሄ ከፖሊሲ የሚመነጭ ነው። መንግስት ፖሊሲውን ብቻ አውጥቶ ዝም አላለም። ተግባራዊ ስራ እየሰራ ነው፣ እያሳየ ነው ያለውና ይሄ አሁን ለውጥም እያመጣ ያለ ነው የሚመስለው። ምንድነው ለውጡ? አንደኛ massively መሪን ተከትሎ ሁሉም ሰው ችግኝ እየተከለ ነው ያለው። እኔ እንግዲህ ያው ደን ውስጥ ነው የቆየሁት ብዬሻለሁ። ችግኝ እናፈላና እንሰጣለን በነፃ። አንዳንድ ጊዜ የሚቀበልን ሰው አጥተን ችግኝ ጣቢያ ውስጥ የሚከርምበት ጊዜ አለ። ተክሎም ዞር ብሎ የማያዩበት ጊዜ አለ። አሁን ግን ችግኝ ልክ እንደ ጤፍ፣ እንደ በቆሎ፣ እንደ ስንዴ ገበያ ላይ ይሸጣል። የስራ እድል ሆነዋል። የገቢ ምንጭ ሆነዋል። እየተገዛ ነው፣ እየተሸጠ ነው። ሰው አመቱን በሙሉ አስቦ አልምቶ ተንከባክቦ ለገበያ ያቀርባል። ገዢ አለው፣ ተቀባይ አለው። ያ ገዢ ደግሞ በገንዘቡ የገዛውን ነገር ደግሞ ተንከባክቦ ያሳድጋል። ይሄ የባህል ለውጥ ነው፣ የአመለካከት ለውጥ ነው፣ የባህል ለውጥ ድረስ ነው እየመጣ ያለው። ይሄ ለዛሬ ትውልድ ብቻ አይደለም፣ ለሚቀጥለውም ትውልድ ቅሪት ነው የሚሆነውና በዚህ አይነት መልኩ ወረቀት ላይ የተጻፈ ነገር እንዳለ ፖሊሲው አቅጣጫው አለ። በተለይ የደን ልማት በደንብ አለ። በዛ ላይ ደግሞ መሪዎች በቁርጠኝነት ይህን ስራ እየሰሩ ስለሆነ ህዝቡም እየተከተለው ነው እና አሁን እንግዲህ በዚህ ዘርፍ ውስጥ እንደቆየ ሰው የተሻለ ነገር ነው ያለው ብዬ ነው እያሰብኩ ያለሁ።
ሰው ከተፈጥሮ ርቆ ቢያምጽ የሚቻለው አይደለም። ለአንዲት ሀገር ዘላቂ ልማት ደግሞ ቀጣይነት እጅግ አስፈላጊው ጉዳይ የተፈጥሮ ሀብት እንደሆነ ይቀመጣል። በዚህም አግባብ ኢትዮጵያ እንደ ሀገር የጀመረችው፣ የምትጀምረው እንደዚሁም ደግሞ የሚቀጥሉ ብዙ ሰፋፊ ተስፋ ሰጪ ስራዎች እየተከናወኑ ነው። ከዚህ አኳያ ያለን ተስፋ ምን ይመስላል? ለእኔ የመጨረሻ ጥያቄ ነው።
እኔ ጥሩ ተስፋ ነው የሚታየኝ፣ bright future ነው የሚታየኝ። ለምን ብትይ ከዚህ በፊት የህዝብ ብዛታችን እንደዚህ እንኳን ሳይጨምር ብዙ አንዳንዴ ድርቅ ይፈራረቃል፣ የተለያዩ ችግሮች ይመጣሉ። ብዙ ችግሮች ነው ሲያጋጥም የነበረው በእኔ እድሜም ያየሁት ማለት ነው። አሁን ያ ነገር እየተሻሻለ ነው ያለው። የተፈጥሮ ሀብታችንን በአግባቡ ስንጠብቅ ያው መልሱ ጥሩ ነው ብለናል። ለምሳሌ እኔ ሀረር አካባቢ በደንብ አውቃለሁ። እዛ ስማር ነበር። እንደገና በዛም ስመላለስ በጣም የተጎዱ ተራሮች ነበሩ፣ ያገጠጡ፣ ያው አፈራቸው ከላዩ ላይ አልቆ ድንጋይ ብቻ። አሁን እዛ አካባቢ ያለው አርሶ አደር መንግስት ባስቀመጠው አቅጣጫ በሚገርም ሁኔታ የአፈርና ውሃ ጥበቃ ስራ እርከን ሰርቶ በሚያምር፣ ያውም እኮ በጣም ዲዛይን ተደርጎ በሚያምር መልኩ ሰርቶ ተመልሶ እየዳነ ነው። ከሞተበት ተነስቶ እየዳነ ነው ያለው። ያ ቅድም እንዳልኩት ውሃ ይመልሳል፣ ሌሎች ሌሎች ነገሮችን ይመልሳል። ይሄ ብቻ አይደለም፣ የእርሻ ምርት ይጨምራል። ውሃ ካለ የጓሮ አትክልት ይኖራል፣ irrigation ይኖራል፣ የመስኖ እርሻ ማለት ነው ይኖራል። ለምሳሌ ስንዴ፣ የበጋ ስንዴ የሚባል ድሮ አናውቅም አይደል? የበጋ ስንዴ አሁን በጣም ከፍተኛ ለውጥ እያመጣ ነው በኢትዮጵያ። የሙዝ፣ የማር፣ የሌማት ትሩፋት የሚባሉ መንግስት በየአቅጣጫው የሚያስቀምጣቸው initiative ኦች የስራ ባህላችንን፣ የአመጋገብ ባህላችንን፣ ለምሳሌ ለ vegetable ትኩረት የማንሰጠውን ትኩረት፣ ለፍራፍሬ ትኩረት የማንሰጠውን ትኩረት ሰጥተን እስከ ውጭ ሀገር የመላክ እንዲህ እንዲህ ያን ነገሮች ሲታዩ የህብረተሰቡ የስራ ባህል፣ የ conservation ባህል፣ እንደገና መንግስት ደግሞ ይሄ ስራዬ ነው ብሎ ትኩረት ሰጥቶ ከችግኝ ተከላ ጀምሮ በሁሉም ስራ ውስጥ ግንባር ቀደም ሆኖ እያሳየ ህዝቡ ደግሞ እየተከተለ እየተቀበለ የሚሄደው ነገር እኔ በተፈጥሮ ሀብት አቅጣጫ ሳየው የተሻለ ለውጥ ይመጣል። ስለዚህ ማመፅም አንችልም በተፈጥሮ ላይ።
ምክንያቱም ተፈጥሮ የምትመልስልን መልስ እኛ ከምናስበው ከምንችለው ከአቅማችን በላይ ነው የሚሆነው። ከአቅማችን በላይ ሲሆን ደግሞ እስከ መጥፋትም ድረስ ሊያመጣን ሊያደርሰን ስለሚችል በተፈጥሮ ላይ ማመፅ አንችልም። አንድ በተፈጥሮ ያገኘነውን ሀብት የመጠቀም መብትም አለን፣ የመንከባከብና የመጠበቅ ግዴታም ተጥሎብናል። ይህን balance ማድረግ ሲያቅተን ነው ተፈጥሮ የማይሆን መልስ የምትሰጠን።
በጣም አመሰግናለሁ። አቶ ዲዳ ድሪባ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ነበሩ ከኛ ጋር ቆይታ ያደረጉት። ሳምንታዊ የሰንኮፍ ፕሮግራማችን የተፈጥሮና የሰው ንግግር እንዲሁ ደግሞ ለዘላቂ ልማት ይጠቅማል፣ ይበጃል ብለን የምናስቀምጠው ይሄው ተፈጥሮ ሀብት በምን አይነት መልኩ ምን አይነት ሰንኮፎች አሉበት በሀገራችን በኢትዮጵያ ብለን በተወሰነ መልኩ ከእሳቸው ጋር ቆይታ አድርገናል። ጥሩ እንደነበር እናስባለን። ሳምንታዊ የሰንኮፍ ፕሮግራማችን የእስካሁንን ይመስል ነበር። ሳምንት በሌላ አዲስ ርዕሰ ጉዳይና እንግዳ እንገናኛለን። ጤና ይስጥልን።